ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ እሁድ 25ኛው ቀን አምስተኛ ወር ጥር 2017፣ February 2, 2025 በ Gregorian፣ አስቀድሞ የጠቀስኩላችሁ በኢትዮጵያ አቆጣጠር የዕለቱን አጫጭር መረጃዎች ይዤ መጥቻለሁ። ዘወትር እንደምታደርጉት like እና share አድርጉ። ድንገት subscribe ካላደረጋችሁ subscribe አድርጉ ለማስታወስ ነው። ሀሳብ አስተያየታችሁን በአስተያየት መስጫ አስቀምጡ። ጋት ሚዲያን በ Super Thanks ደግፉ። So የመጀመሪያው እንግዲህ በዛሬው ዕለት በሶስተኛ ቀኑን የቀጠለው የብልጽግና ሁለተኛ መደበኛ ጉባኤ ያው ሶስተኛ ቀኑን ይዟል። ዛሬ ይጠናቀቃል። አሁን ምሽት ነው ቀረጻ እያደረግኩ ያለሁትኝ፣ ምሽት 3 ሰዓት ወደ እናንተ መረጃ ይዤ መምጣት ፈልጌ ነበረ። በዋናነት የምክር ቤት አባላትን እና ይሄ አስፈጻሚ አባላት ተብሎ የተለዩትን መረጃ ለማምጣት ነበር። እስካሁን ዝግ ነው፣ ዝግ ነው፣ መረጃ አልወጣም። በነገራችን ላይ በዚህ ዓመት ከብልጽግና ፓርቲ አንድ መሰረታዊ ነገር ያያችሁ ይመስለኛል። የፓርቲው እየጠራ እየጠራ መሄዱ ለሚያሳይ ከዚህ በፊት የሆነች ጉዳይ ስትኖር ቀድሞ ሾልኮ መረጃው ይደርስ ነበር ለሆኑ ሰዎች። አሁን ግን በጣም strict የሆነ party discipline እየተተገበረ እንደሆነ ተስፋ አደርጋለሁ። ይሄ የበለጠ ከቀጠለ ፓርቲው incumbent ፓርቲ አገር ገዥ ነውና መንግስት ነውና የበለጠ ሰላም፣ የበለጠ ልማት፣ ኢኮኖሚው እየተጠናከረ በፓርቲው ሕግና ደንብ መሰረት መመራት ይኖራል። Of course አሁንም ያው እንግዲህ በፓርቲ ጉዳይ፣ በነገራችን ላይ በፖለቲካ ፓርቲ ጉዳይ ስለ ፓርቲው አስተያየት መስጠት የሚችሉ የፓርቲ አባላት ናቸው። እኛ ሀገር ላይ የፖለቲካ ልምምዳችን አናሳ ስለሆነ ዝም ብለን በተለያየ ጉዳይ እንሰጣለን እንጂ ለምሳሌ የብልጽግና ፓርቲ የምርጫው ሂደት እንዴት ነው? በ acclamation ለምሳሌ በጭብጨባ ሊቀመንበራችንን መርጠናል ሊል ይችላል። ዞሮ የፓርቲው መተዳደሪያ ደንብና የፓርቲው አባላት ናቸው የሚወስኑት አንድን ጉዳይ። ዞሮ ዞሮ ግን በዛሬው ዕለት ፓርቲው ሊቀመንበሩን እና ምክትል ሊቀመንበሮቹን መርጧል። እንግዲህ በከፍተኛ ድምፅ የኢፌዴሪ ጠቅላይ ሚኒስትር ወይ ጠቅላይ ሚኒስትርነታቸው በኋላ ፓርቲውን ተከትሎ ስለሚመጣ እንደ ፓርቲ ደግሞ የብልጽግና ፓርቲ ፕሬዚደንት ዶክተር አብይ አህመድ ተመርጠዋል ማለት ነው። በተመሳሳይ ክቡር አቶ ተመስገን ጥሩነህና አቶ አደም ፋርሃም እንዲሁ ሁለት ምክትል ፕሬዚደንት ነው ያለው ፓርቲው፣ ባሉበት ይቀጥላሉ ማለት ነው። በዚህ በምርጫው ላይ አንዱ የታየው ይሄ የ biometric voting system የሚባለው በአሻራ እያንዳንዱ አሁን ዲጂታል ነው ምርጫ የተካሄደው። ያ ዲጂታል ደግሞ አሻራን መሰረት ያደረገ የ biometric voting system ነው የተካሄደው። ይሄ እንግዲህ biometric voting system በዋናነት either አሻራን ወይንም የአይን ይሄ የ iris የምትባለው iris ምንድን ነው የምንለው iris based የአይናችን ቅዱ ስፋቱን ጥበቱን ያንን መሰረት አድርጎ biometric ኩ record ያደርገዋል። በዛ መሰረት ነው የተካሄደው። ይሄ እየሰፋ ሂዶ I think በሰባተኛው ሀገራዊ ምርጫ እንኳ ባይደርስ ይደርሳል የሚል እምነት የለኝም። ምክንያቱም ፋይዳ ልክ ነው፣ የፋይዳ መታወቂያ እየወጣ ነው። ያ የፋይዳ መታወቂያ digital voting system ን support ያደርግልናል። ነገር ግን በመላው ኢትዮጵያ ለማድረስ የቀረው ጊዜ ያን ያህል አመት ያ አንድ አመት ከ10 ወር አካባቢ ነው ምርጫ የቀረው እኮ። ቀጣይ 2018 ምርጫ ይካሄዳል። እኔ ለዛ ነው ደጋግሜ እዚህም እዛም ጠመንጃ ተሸክመው ለሚንጓለሉ ሰዎች ህዝባዊ ቅቡልነት አለን ብለው real የሚያምኑ ከሆነ በሰላም በድርድር ወደ እርቅ ገብተው የፖለቲካ ፓርቲ ወይ ባለው ገብተው ወይ አዲስ ፓርቲ መስርተው ለህዝብ ስልጣን ቢወዳደሩ ይሻላል የምለው፣ አሊያ በኋላም ቢሆን አስቸጋሪ ነው የሚሆነው። Anyways በዚህ ረገድ በ voting system ኣችን በጣም መልካም ነው። ምናልባት በብልጽግና ፓርቲ ደረጃ የተለመደውን ከውጭ import ያደረግናቸውን ቃላት መድኃኒት፣ ኤሌክትሮኒክስ፣ ልብስ ምናምን ብቻ እኮ አይደለም import ስናደርግ የኖርነው። ቃላትም import ስናደርግ ለምሳሌ ፖሊት ቢሮ ይላል፣ ፖሊት ቢሮ ይላል የራሽያ፣ እሱንም አምጥተን ፖሊት ቢሮ ስንል ነው የኖርነው። Anyways ብልጽግና በዚህ ረገድ ለምሳሌ central ኮሚቴ ማዕከላዊ ኮሚቴ የሚል ነበረው የሶሻሊስት ፓርቲዎች ወይም ይሄ የሩሲያ የተቀዳው ሶሻሊዝም ስለነበረ ያው እኛ ሀገር ፖለቲካ ንጉሱ ወደቁ። ከንጉሱ ቀጥታ ወዴት ነው የሄድነው? ፓርቲ ሶሻሊዝም፣ ኢጫት በሉት፣ መኢሶን በሉት፣ ወዝሊግ በሉት፣ ህወሓት whatever በሙሉ ኦነግ ሶሻሊዝም እንደ ርዕዮተ ዓለም ይዘው እሱን ነው የተነሱት። ስለዚህ ያ central ኮሚቴ ማዕከላዊ ኮሚቴ የሚባለው አሁን የፓርቲ ምክር ቤት እንዲባል፣ ቀደም ሲል ደግሞ የፓርቲ መሰረት ተብሎ ይጠራ የነበረው ስም አሁን ወደ ፓርቲው ህብረት፣ ከዚህ ቀደም ይሄ የፓርቲ መሰረት የሚባለው የህዋስ እና ምንድን ነበር? ከህዋስ ቀጥሎ ህዋስ አለ። መሰረታዊ ድርጅት የፓርቲ መሰረታዊ ድርጅት ተብሎ ይጠራ የነበረው የፓርቲው ህብረት፣ ህዋስ ደግሞ ሴል ተብላ ትጠራ የነበረችው ደግሞ ወደ ፓርቲ ቤተሰብ እንዲቀየር የሚል ይሄ። ስለዚህ የፓርቲው መተዳደሪያ ደንብ ላይ እነዚህ የቃላት ለውጦች ይኖራሉ ማለት ነው። አስቀድሜ እንዳልኳችሁ እንግዲህ እየተጠበቀ ነው ያለው በጉጉት ማን በአስፈጻሚነት ይቀጥላል፣ ማንስ ወደ ምክር ቤት ይመጣል የሚሉ ጉዳዮች እየተጠበቁ ነው ያሉት። I think እንግዲህ አሊያ በማህበራዊ ሚዲያም በፌስቡክ ላይ በፌስቡክ ገጽ 100,000 plus የሆነ follower ያለው ገጽ አለ ጌትነት አልማው ጥሩነህ የሚል፣ እዛም የማካፍላችሁ ይሆናል። ሌላው እንግዲህ ምናልባት በዛሬው ዕለት አንዱ የታየው በኢትዮጵያ ለሁለተኛ ጊዜ የሆነው የቁርአንና የአዛን ውድድር በዛሬው ዕለት በስኬት ተጠናቋል። በአዲስ አበባ ስቴዲየም ማለት ነው። እንግዲህ ሃይማኖት አንድ ነገር ነው። ሃይማኖቱን ለሃይማኖተኞች እንተውላቸዋለን። የቁርአን ውድድር፣ የአዛን ውድድር technical እንዴት ነው መሆን ያለበት፣ እንዴት ይመራል፣ ወዘተረፈ እሱን ለሃይማኖተኞች እንተውና ይሄ ውድድር ግን ኢትዮጵያ አንደኛ ህዝቧ more or less ግማሽ percent ኡ ህዝቧ ሙስሊም መሆኑን፣ የቢላል አገር መሆኗን፣ የቢላል ኢብን ነባህ አይደል የመጀመሪያው ሙአዚን፣ የመጀመሪያው አላሁ አክበር ያለው የቢላል ሀገር መሆናችንን፣ የነጃሽ ሀገር መሆናችንን፣ የመጀመሪያው ሂጅራ ወደ ኢትዮጵያ የተካሄደ እንደሆነ፣ ይህ ሀገር የፍትህ ሀገር፣ ደግ መልካም ሀገር፣ የመቻቻል ሀገር መሆኑን የምናሳየው ነው። በጠላቶቻችን ዘንድ በዋናነት በግብፅ ዘንድ ኢትዮጵያ ተደርጎ የሚታሰብ Christian kingdom፣ የክርስቲያን መንግስት፣ በቃ ክርስቲያኖች ብቻ እንደምንኖር ወይ እንደሚኖሩ፣ ያ የክርስቲያን ስርዓት ደግሞ ሆን ብሎ የአረቡን ዓለም ስልጣኔ፣ ሃይማኖት፣ ባህል፣ ታሪክ ለማጥፋት ብሎ የአባይን ውሃ ገድቦ ሊቀጣ ነው የሚባለውን ነገር ይሄንን ከመሰረቱ የምናከስምበት፣ brand ኣችንን ኢትዮጵያዊነት ስማችንን መልካሙን እንዳለ በተለይ በአረቡ ዓለም ደግሞ rebrand ከምናደርግባቸው ነገሮች አንዱ ይሄ ነው። ሌሎች በአረበኛ ቋንቋ broadcast ማድረግ አለብን፣ ስርጭት ሊኖረን ይገባል። ጎረቤቶቻችን በሙሉ አረቦች ናቸው። አረበኛ ነው የሚናገረው። ገበያ በቅርብ ርቀት ያለን የአረብ ገበያ ነው። የፔትሮሊየም የነዳጅ ዶላር ያለው፣ excess surplus ያለው፣ ሀብት ያለው፣ የቁም እንስሳት ብትሉ፣ ስጋ ብትሉ፣ አትክልት፣ ፍራፍሬ ሁሉንም import አድርጎ የሚጠቀም ህዝብ ያለ በቅርብ ርቀት ነው። ነገር ግን የኛ በ16ኛው ክፍለ ዘመን በ15ኛው ክፍለ ዘመን የተቸከለ ፖለቲካችን እዛ ሆኖ ከለውጡ በኋላ ነው ሪፎርም ተሰርቶ ቢያንስ የአረቡ ዓለም ወዳጅ ማግኘት የቻልነው። እነ ዩናይትድ አረብ ኤሚሬትን ከሳውዲ አረቢያ ጋር ግንኙነታችንን ያሻሻልነው ከኳታር ጋር። ይህን ማድረግ አለብን። Still ዲፕሎማሲያችን በደንብ መቃኘት መቻል አለበት። ሩቅ ሀገር 10,000 of ኪሎ ሜትር አይደለም ገበያ ማሰብ ያለብን። እዚህ ጎረቤት ላይ ለዩናይትድ አረብ ኤሚሬት ምን ልንሸጥ እንችላለን? ቡናችን በአረቡ ዓለም እንዲመረጥ ገበያ እንዲኖረው እንዴት እናደርግ? የአረቡ ዓለም ከቡና ባለፈ ሻይ ቅጠል ይጠቀማል። እሱን እንዴት ነው excessively ገበያውን penetrate አድርገን የምንገባበት የሚለውን ማሰብ መቻል አለብን። በ14ኛው 15ኛው በዛ already የተመሰረተ ከዛ ዲፕሎማሲ ቅኝት መቀየር መቻል አለብን። ይሄንን እኔ በዚሁ አጋጣሚ የቁራና የአዛን ውድድርን ስፖንሰር ማድረግ በደንብ ስፖንሰር ሊደረግ ይገባል። ኢትዮጵያ ንግድ ባንክ፣ ቴሌኮሙኒኬሽን፣ ኢትዮጵያ አየር መንገድ፣ የመንግስት ተቋማት በስፋት በስፋት በደንብ ተደርጎ ሊተዋወቅ፣ እንዲሁም ዓለም አቀፍ broadcast የሚደረጉ በዓለም አቀፍ ደረጃ የሚተላለፉ የአረቡ ዓለም ሚዲያዎችን invite አድርገን ስርጭቱ ላይ መተላለፍ አለበት። ስለ ኢትዮጵያ፣ ስለ ኢትዮጵያዊነት እውነት ሀቅ ቢኖረን እውነታችን ሀቃችንን በሚዲያ support ካላደረግ የትም ስለማንደርስ ማለት ነው። እንግዲህ በዚህ ረገድ በውጤት ደረጃ ያለውን እያየሁ ነበረ። እንግዲህ ምናልባት ኢትዮጵያውያን በዚህ ረገድ ጠንክራችሁ በርትታችሁ መስራት አለባችሁ የሚል እምነት አለኝ። የተለመደውን ውጤታችንን አስቀርታችሁብናል ብዬ ነው የማምነው። እንግዲህ ለምሳሌ ውጤቱን እያየው ነበር። በቁርአን አቀራር ዘርፍ በወንዶች አብዱራዛቅ አልሻዊ ከግብፅ፣ ክራር ላይስ ከኢራቅ፣ አንጅድ ከምዳን ከየመን፣ በአዛን ዘርፍ መሐመድ አቡበክር ከኢንዶኔዥያ፣ ኡመር ዱራን ከቱርክ እና በሶስተኛ ደረጃ ደግሞ እዚህ ኢትዮጵያ ጅብሪል አደም ሶስተኛ ወጣለ። በተመሳሳይ በሴቶች ቁርአን አቀራርም እንዲሁ በውድድሩ በሴቶች የቁርአን ሂፊዝ ውድድር ሩቅያ ሷሊህ ከየመን፣ ነሲም ቀናውጂ ከአልጄሪያ፣ ቀመራ ወልዩ መሐመድ ከኢትዮጵያ። አንድ ወዳጄ ለጥፎት አይቻለሁ፣ የኮምቦልቻ ሰውነት እያለ ነበር። ዞሮ ዞሮ ይሄ ከ60 በላይ ሀገራት ነው የተሳተፉበት። በዛ ላይ የመን፣ ኢትዮጵያ፣ ታንዛኒያ እና ሴኔጋል በዚህ ለውድድሩ የተለየ አበርክቶ በማድረጋቸው ሽልማት ተሰጥቷቸዋል። በአረቡ ዓለም ታዋቂ የሆኑ የሃይማኖት ሰባኪዎች እነዚህ ሁሉ ኢትዮጵያ ተገኝተዋል። So ይሄ ከ60 ሀገራት እንደው ዝም ብለን በትንሹ ሶስት ሶስት ሰው ነው የመጣ ብንል 180፣ ሶስት ሶስት ሰው ሊሆን አይችልም። አምስት አምስት ብንል እንኳን 300 ሰው በትንሹ ኢትዮጵያን ጎብኝቷል። 300 ሰው መልካም ነገር ይሄ ተደርጓል፣ እንደዚህ ተወዳድረናል፣ ይሄ ነበረ የሚል፣ በዛ ላይ ደግሞ በማጣሪያ ነው የመጣው። So ስለ ኢትዮጵያ መልካምነት፣ ስለ ሀገራችን የማደግ ተስፋ እንዳላት ይህንን የምናሳይበት፣ ለሌላው ዓለምም image ኣችንን የምንሸጥበት ነው። ለዛ ነው የበለጠ መግፋት፣ የበለጠ ማዳበር አለብን የሚል ምልከታ ያለ እኔ ላይ መተላለፍ መቻል አለበት ብዬ አምናለሁ። ሌላው እንግዲህ ከሶማሊያ ጋር የሚደረግ የወደብ ድርድር፣ technical የወደብ ድርድር February 2 ገብቷል። Technical ኮሚቴ ተደራጅተዋል። Technical ኮሚቴውን የሚያማክር እንዲሁም አማካሪዎች ተደራጅተዋል። ተጠሪነቱ ለጠቅላይ ሚኒስትር ጽሕፈት ቤት የሆነ፣ ለጠቅላይ ሚኒስትሩ ማለት ነው በቀጥታ፣ ምሁራን፣ የህግ ባለሙያዎች፣ የ security intelligence ባለሙያዎች፣ ከፍተኛ ሰዎች እንደተዋቀሩ መረጃ ደርሶኛል። በዚህ ረገድ እንግዲህ ከሶማሊያ ጋራ በቀጥታ ሁለቱ ሀገራት፣ ሁለቱ በሶማሊያም በኢትዮጵያም ያለው የ technical ኮሚቴ እየተገናኘ የሚመካከርበት ግኝቱን እዛም የሶማሊያዎችም የተደረሰበት ስምምነት ለፕሬዚደንታቸው እንዲሁም ደግሞ በኢትዮጵያ በኩልም ለጠቅላይ ሚኒስትሩ፣ ሁለቱ ደግሞ በጣም የማያግባባ ነገር ሲኖር ደግሞ የቱርክ መንግስት ያዋቀረው ይህንን ድርድሩን የሚመራ ያዋቀረው ኮሚቴ አለ። በቀጥታ ለሬሲፕ ጣይብ ኤርዶጋን ተጠሪ የሆነ ሀካን ፊዳን የሚመሩት ለዛ የሚቀርብበት እና ኢትዮጵያ በቅርቡ የ commercial port ባለቤት የምትሆንበት፣ just በ lease ይሁን በንግዱ ሊሆን ብቻ አስተማማኝ የሆነ የንግድ ወደብ የምታገኝበት ስራዎች ይሰራሉ። ይሄ ያስደነገጣቸዋል። በዋናነት ግብፅን አስደንግጧል። በዋናነት ኤርትራን አስደንግጧል። ኤርትራ የደነገጠው የግብፅ ተላላኪ ስለሆነ ነው። ኢሳያስ አፈወርቂ ለኤርትራውያን ምን ልስራላቸው፣ ምን ላድርግላቸው የሚለው አይደለም የሚያሳስበው፣ ማን ይልከኛል፣ ለማን ፈረሱኜ ማን ልጓም አስገብቶ ይጋልበኛል የሚለው ነው የሚያሳስበው። በዚህ ረገድ በተሰናባቹ የአፍሪካ ህብረት ጸሐፊ በኩል በሙሳ ፋኪ መሐመድ ከዚህ ጉዳይ ኢትዮጵያን በኢትዮጵያ ውስጥ ጉዳይ የአፍሪካ ቀንድን ከማተራመስ፣ በዋናነት በኢትዮጵያ ውስጥ ጉዳይ ከመግባት እንዲቆጠብ መልእክት ደርሶታል። እንግዲህ ይህንን ሰውየው ምን ይመልሳል፣ ምን ያደርጋል? አንዳንድ የሚደረጉ እንቅስቃሴዎች አሉ። መልሶ ኢትዮጵያን የፕሪቶሪያ ውል እንዲቋረጥ ለማድረግ ጥረት እየተደረጉ ያሉ ጉዳዮች አሉ። እነዚህን የኢትዮጵያ መንግስትም ለ stakeholder ኦች፣ ለባለድርሻ አካላት እያመለከተ ነው። በትግራይ ውስጥም የትግራይ ጊዜያዊ አስተዳደርን ለማፍረስ ከሻዕቢያ ጋር ሆኖ ድጋሜ ግጭት እንፈጥራለን። ከሻዕቢያ ጋር ሆኖ in a sense በሻዕቢያ በኩል የጦር መሳሪያ እየገዙ የተለያዩ አፍራሽ ተግባራት ላይ የተሰማሩ ሰዎች እንዳሉ መረጃዎች ያሳያሉ። በዚሁ አጋጣሚ በነገራችን ላይ ለትግራይ ጊዜያዊ አስተዳደር ለፕሬዚደንቱ ለጊዜያዊ አስተዳደሩ አማካሪ council ተቋቁሟል። ይህ አማካሪ council ኡ ከተፎካካሪ ፓርቲዎች፣ ከዩኒቨርሲቲ ምሁራን፣ ከሲቪክ ማህበረሰብ፣ ከወጣቶች፣ ከነዚህ ከሀገር ሽማግሌዎች፣ ከሃይማኖት አባቶች የተወከለ የአማካሪ council ተቋቁሟል። ምክር ቤት የለውም። የትግራይ ጊዜያዊ አስተዳደር በህዝብ የተመረጠ ምክር ቤት የለውም። ይሄ አማካሪ council ኡ የምክር ቤቱን ሚና 100% እንኳ ባይወክልም ወይም ባይወስድም የዛን ሚና ይወስዳል ተብሎ ነው የሚጠበቀው። ሌላው አስቀድሜ እንዳልኳችሁ ምናልባት በዛሬው ዕለት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ አሁን የአፍሪካ ህብረት ዋና ጸሐፊ ለመሆን፣ no, chairman ለመሆን፣ ይቅርታ፣ ሙሳ ፋኪ ማህማት የቀድሞ የቻድ ሊቀመንበር ለባለፉት 8 ተከታታይ ዓመታት የአፍሪካ ህብረት ሊቀመንበር የነበሩት term ኣቸው አልቋል። ከ2 ሳምንት በኋላ እንግዲህ officially resign አድርገው ከሁለት term በላይ ማገልገል ስለማይቻል ስልጣን ይለቃሉ ማለት ነው። እንግዲህ እሳቸውን ለመተካት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በዛውም የምረጡኝ ቅስቀሳ ለማድረግ፣ ከዛ ባለፈ ደግሞ በዋናነት የኢትዮጵያ ከሶማሊያ ጋር የሚደረገው ድርድር በውጤት ተጠናቆ ኢትዮጵያ አስተማማኝ የሆነ፣ ለምሳሌ ኢትዮጵያ የምትገነባው ውሉ ለምሳሌ በሊዝ ውል የ90 ዓመት ሊዝ ከሆነ ያ commercial port ኢትዮጵያ የምትይዘው የዛሬ 50 ዓመት 60 ዓመት ታሳቢ ተደርጎ ነው የሚገነባው። ስለዚህ ያንን ወደብ ደግሞ ጅቡቲ ለኢትዮጵያ ወደብ ካላከራየች ፍጹም የጅቡቲ relevance ዜሮ ነው የሚሆነው ማለት ነው እንደ ሀገር። ግልጽ ነው። በተለይ ደግሞ ኢትዮጵያ either ከሶማሌላንድ በሶማሊያ ውስጥ ሆና ልክ ሶማሊያ እንደ ሶማሊያን ራሷን እንደ ሶማሌላንድን እንደ ግዛቷ ቆጥራ ወይ ከሶማሊያ ከዋናው ሶማሊያ ወይንም ከሶማሌላንድ ወደብ የምታገኝ ከሆነ ቀይ ባህር የሚባለው ይቀራል ማለት ነው። Of course እንግዲህ ቀይ ባህርን ከአውሮፓ ወይ ያ ከአውሮፓ ለሚደረግ ጉዞ ነው ልትጠቀምበት የምትችለው። ስለዚህ ዋናውን strategic main gate ኡን ኢትዮጵያ ይኖራታል። ቀጥሎ ያለው ይሄ የ naval base ጥያቄ ነው። እሱ የሚቀጥል ነው የሚሆነው። በዛ ምክንያት ከፍተኛ ስጋት፣ ከፍተኛ ውጥረት ተፈጥሯል። ሌላው የምረጡኝ ቅስቀሳ ነው። የአረብ ሊግ አባል ነው ጅቡቲ። የ Organization for Islamic Cooperative አባል ነው። በዛም የምርጫ የአፍሪካ ሀገራት በቀጣይ በምርጫው ላይ እንዲመረጡ መሐመድ አሊ ዩሱፍ የአፍሪካ ህብረት ሊቀመንበር እንዲሆኑ የምረጡኝ ቅስቀሳም አለባቸው። እንግዲህ በዚህ ሂደት የቀይ ባህር ጉዳይ በጣም ያሳስበናል፣ ይመለከተናል፣ ወዘተረፈ የሚል የሁለትዮሽ ግንኙነት አላቸው። እኔ ደጋግሜ እንዳልኳችሁ መሐመድ አሊ ዩሱፍ የአፍሪካ ህብረት ሊቀመንበር እንዲሆኑ ፍላጎት የለኝም። እኔ በዝርዝርም ወደ እናንተ ማድረስ እፈልጋለሁ። የኢትዮጵያ መንግስት ኢትዮጵያ ለራይላ ኦዲንጋ ለኬንያው ድምጿን እንድትሰጥ ወዳጆቿንም በዛው እንድታስተባብር ነው የኔ ፍላጎት። እንግዲህ ፈጣሪ ይረዳኛል ብዬ አምናለሁ። Politics ከፈጣሪ አንዳንድ ባሻገር ነገር ቢኖረውም እንግዲህ ሌላው የመጨረሻው በዛሬው ዕለት ያው ጀምረዋል። የአሜሪካ ከካናዳና ከቪየትናም በሚመጡ product ኦች ላይ የ25% ቫት ወይንም ወደ ሀገር ውስጥ ሲገቡ የ border tax ማስከፈል ጀምራለች ማለት ነው። ለምሳሌ ከዚህ በፊት ከካናዳ የሚገባ አንድ ወይን እንግዲህ 10 ብር ቢሆን፣ ከካናዳ ይገባ የነበረው ወይን 10 ብር ቢሸጥ አሁን እንግዲህ ያው ተጓጉዞ ምናምን ይሄ transportation cost ኡ እንዳለ አድርገን አስበን pure calculation እንዳይመስል ማለት ነው። 10 ብር ይሸጥ ከነበረ አሁን ስንት ብር ይሆናል ማለት ነው? 12 ብር። ከእያንዳንዱ 10 ብር ላይ 25% ሲጣልበት 2 ብር ከ50፣ 12 ከ50 ይሆናል ማለት ነው። ይሄ ሂዶ ማን ላይ ነው የሚወድቀው ሲባል እያንዳንዱ አሜሪካዊ ላይ ነው የሚወድቀው። ወይንም እንግዲህ protectionism ነው። አይ no፣ ዶናልድ ትራምፕ ያቀረቡት አለ። ይሄ ከ protectionism በላይ ነው። Deficit አለ።
ለምሳሌ ብታዩ ካናዳ በ2000፣ sorry፣ በ2024 ጎግል ላይ ያገኘሁትን መረጃ ነው የምሰጣችሁ። ካናዳ ወደ 29.8 ቢሊየን ዶላር ወደ አሜሪካ ሽጣለች ይላል። 29.8። ሜክሲኮ 29.1 ቢሊዮን ዶላር፣ ቻይና 13.5 ቢሊዮን ዶላር፣ ዩናይትድ ኪንግደም 7.65 ቢሊዮን ዶላር፣ ኔዘርላንድ 7.57 ቢሊዮን ዶላር ይልና ነገር ግን አሜሪካ ወደ ካናዳ 29.8 ቢሊዮን ዶላር ሽጣለች። ይቅርታ፣ vice versa ነው። ወደ ሜክሲኮ 29.1 ቢሊዮን ዶላር ሽጣለች። ወደ ቻይና 13.5 ቢሊዮን ሽያጩ ማለት ነው። ወደ ዩናይትድ ኪንግደም 7.65 ቢሊዮን ዶላር፣ ኔዘርላንድ 7.57 ቢሊዮን ዶላር አንድ item ላይ ነው የምነግራችሁ። ነገር ግን ከካናዳ፣ ከሜክሲኮ፣ ከቻይና import የተደረገው ኤክስፖርት ከተደረገው ይበልጣል። Which means trade deficit አለ፣ trade imbalance አለ ማለት ነው። ለምሳሌ ከሜክሲኮ 45.5 ቢሊዮን ዶላር ተገዝቷል። ልክ ስታዩት ወደ 20 ቢሊዮን ዶላር gap አለ። ይህን ለማካካስ ነው የሚላል። ይህንን ለማድረግ እንግዲህ መቼስ አሜሪካኖች ኢኮኖሚስት ቸግሯቸዋል እያልኳቸው አይደለም። ዞሮ ዞሮ ግን አገር ውስጥ ምርቱን የሚተካ፣ እንዳልኳቸው ይቺ ወይን 10 ብር ከሆነ የምትሸጠው፣ በውድድር አገር ውስጥ የአሜሪካ አምራች ኢንዱስትሪውን የበለጠ support ተደርጎ በውድድር የካናዳ ምርት እንዳይመጣ፣ የሜክሲኮ ምርት እንዳይመጣ፣ የቪየትናም ምርት እንዳይመጣ ልታደርግ ትችላለህ። አሊያ ግን ሄዶ ሄዶ መጨረሻ ላይ ወገቡን የሚሰብረው፣ የሚያጎብጠው፣ cost of living ኡን የሚያስወድድበት እያንዳንዱን አሜሪካዊ ነው። ከዛ ባለፈ እንግዲህ የአሜሪካ መንግስት እገዛበታለሁ የሚለው የዓለም የነፃ ንግድ ድርጅት ይሄ የናፍታ አባል አለ፣ የ North Atlantic Free Trade Association የሚባለው ያ protectionism እንዴት ነው የሚሆነው? Jungle of law of jungle ነው ያለው። በቃ የጫካ ህግ ነው። አሸናፊ ከሆንክ አሸናፊው ሀገር አሜሪካ ህግ ያወጣል። ያ ህግ ትክክል ነው ይልሃል። እኛ ለምሳሌ ታሪፍ እንጥላለን ብንል no፣ የዓለም የነፃ ንግድ ድርጅት አባላት ሆንም ወዘተረፈ ተብሎ የተለያየ ማዕቀብ ይጣልብሃል ማለት ነው። ስለዚህ ዞሮ ዞሮ ትሩዶም፣ የካናዳው ጠቅላይ ሚኒስትር ትሩዶም ለካናዳውያን በተመሳሳይ ታሪፍ እንጥላለን በአሜሪካ product ኦች ላይ ካሉ በኋላ ግን አንድ ተማጽኖም የሚመስል ነገር ለካናዳውያን ጥሪ አድርገዋል። የአሜሪካ ቢራን፣ ወይንን፣ የአሜሪካን ውስኪ፣ ፍራፍሬ፣ የፍራፍሬ ጭማቂ፣ አትክልት፣ ሽቶዎች፣ ልብስ እነዚህን አትጠቀሙ። የ summer vacation ም ወደ አሜሪካ አታሳልፉ፣ ይልቁኑ እዚህ ሀገራቸው ላይ ያሉትን ጫካዎችን፣ መዝናኛዎችን ጎብኙ የሚል ይሄ made in India የሚል ህንዶች የሚታወቁበት "If you are an Indian, buy an Indian product" የሚሉት አለ። ኢትዮጵያዊ ነህ ብለህ የምታስብ ከሆነ የኢትዮጵያን ጫማ፣ የኢትዮጵያን ልብስ፣ የኢትዮጵያን ምርቶች ተጠቀም ነው። እና የካናዳ ጠቅላይ ሚኒስትር ትሩዶ እንግዲህ ጥሪያቸውን የመጀመሪያው በጣም ከባድ እንደሆነ፣ ጫና እንደሚያመጣ እሱን አብራርተዋል። ነገር ግን really ሄዶ ሄዶ መጨረሻ ላይ በአጭር ጊዜ ለአሜሪካ አትራፊ ሊመስል ይችላል። ግን ሄዶ ሄዶ በአሜሪካ ላይ trust የሚኖራቸው trust በአሜሪካ በስርዓቱና በመንግስቱ ላይ trust develop የሚያደርጉ ሀገራት መንግስታት አይቀንሱም ወይ? ለምሳሌ ካናዳ ወደ ብሪክስ ልግባ ሳይልም ወይ? ዛሬ ላይሆን ይችላል። ዛሬ ብሪክስ ላይ እገባለሁ ቢል ካናዳ ዶናልድ ትራምፕ ጭራሽ 100% ታሪፍ ጥዬብሃለሁኝ ልናደርግ የ security ከፍተኛ የካናዳን security የምንጠብቀው ይህን ሁሉ አንስተናል ወዘተረፈ ብሎ በሌላ ማዕቀብ ሊሰብረው ይችላል። ግን ቀጣይስ politics የ4 ዓመት፣ ያው ምርጫው እንግዲህ 4 ዓመት ነው ዶናልድ ትራምፕ የሚኖረው። ግን politics ደግሞ የ long term ስለሆነ እሱ ምን ይመስላል የሚለውን ማየት ነው የሚጠበቅብን። ሌላው ምናልባት የዶናልድ ትራምፕን ጥሪ የአረብ የውጭ ጉዳይ ሚኒስትሮች ትናንት ቅዳሜ ዕለት ባወጡት መግለጫ አንቀበልም፣ ጋዛ ለጋዛውያን ነች፣ ታድሶ እስኪመለሱ ወዘተረፈ በሚል ሽፋን ከርስታቸው እንዲለቁ አናደርግም የሚል መግለጫ የአረብ ሀገራት ሚኒስትሮች አውጥተዋል። ግብፅ በአስተባባሪ ሆና ግብፅ፣ ጆርዳን፣ ሳውዲ አረቢያ፣ ኳታር፣ ዩናይትድ አረብ ኤሚሬት፣ የፓለስታይን Authority ባለስልጣን እና አረብ ሊግ ይህን መግለጫ አውጥተዋል። እንግዲህ በተለይ ከግብፅ እና ጆርዳን ከዶናልድ ትራምፕ ምን አይነት ምላሽ ይጠብቃቸዋል የሚለውን አብረን የምናየው ነው የሚሆነው። ለምን ይቀበላሉ፣ ብዙ ነገር አድርገንላቸዋል የሚል ምላሽ ሰጠው ስለነበረ ይህን አንቀበልም የሚል ነገር አውጥተዋል። ደጋግሜ እንዳልኳችሁ it's good ግብፅና ዶናልድ ትራምፕ፣ አልሲሲ እና ዶናልድ ትራምፕ ያላቸው ሽኩቻ ከኢትዮጵያ አንጻር በተለይ ከዚህ ከ Nile politics አንጻር በጣም መልካም ነው ብዬ ነው የማምነው። ሌላው እንግዲህ ዶናልድ ትራምፕ ISIS ይዞታ ላይ፣ ይሄ ባሪ region ፑንትላንድ ላይ የተሳካ የአየር ድብደባ አሜሪካ ማድረጓን፣ ይህም የተሳካ የአየር ድብደባ ወደ ስድስት ነው ብሎ አፍሪኮም ጅቡቲ ላይ ያለው የ African Command Post፣ sorry፣ American Command Post in Africa አፍሪኮም የሚባለው ስድስት air strike አድርገናል ብሏል። ዞሮ ዞሮ ዶናልድ ትራምፕ በ2021 ፈርሞ ነበር የአሜሪካ ወታደር ሶማሊያን ጨምሮ ከአገራት እንዲወጣ በሚል። ይህንን እንዲመለስ ያደረገው የተሰናበተው ባይደን ነበር እና ትናንት በሰጠው Social Truth ላይ የራሱ ገጽ ላይ ዶናልድ ትራምፕ ጆ ባይደን ምንም ምላሽ አልሰጠም ነበረ፣ ለአሸባሪዎች ምቹ ነበር። እኛ ግን አሸባሪዎችን የተሳካ አየር ድብደባ እንዲወሰድ አዝዤ የሰበሰባቸውን ሲያሰለጥናቸው የነበረውን የአይኤስአይኤስ መሪውንና አባላትን ደምስሻለሁኝ። በተመሳሳይ ለዚህ ለአይኤስአይኤስ ለአሸባሪዎችም በአሜሪካና በአጋሮቿ ጥቅም ላይ ጥቃት ብትሰነዝሩ እናገኛቸዋለን፣ አታመልጡንም፣ እንደመስሳቸዋለን የሚል መልእክት አስተላልፏል። ሌላው ምናልባት እንግዲህ የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የእስራኤልና የፓለስታይን ጉዳይ ሊፈታ የሚችለው በ two state solution ነው፣ ፓለስታይን የሚባል የራሱ አገር ሆኖ መመስረት አለበት የሚል ወጥ የሆነ አቋማቸውን አሳውቀዋል። የራሽያ ጦር advance እያደረገ ነው ወደ ዩክሬን። ዶናልድ ትራምፕም ቀዝቀዝ ብለዋል ስለ ዩክሬን የሚያነሱትን ጉዳይ። Anyways አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ትንሽ ከጀርባ ሙዚቃ የሆነ ስለተከፈተ ጎረቤታችን ለዛ በጣም በጣም ይቅርታ ጠይቃለሁኝ። ኢትዮጵያ በክብር ለዘላለም ትኖር። Thank you.